የባሌ ዞን የአንጋርፋ ወረዳ ነዋሪዎች ከዚህ ቀደም በአካባቢያቸው የንጹህ ውሃ መጠጥ ባለመኖሩ ከከብቶች ጋር ንጽህና የሌለውና በተለያዩ በውሃ ለሚተላለፉ በሽታዎች ሲዳረጉ እንደነበር በመጥቀስ በአሁኑ ጊዜ መንግስት ችግሩን አይቶ በሰራቸው ፕሮጀክቶች የንጹህ የመጠጥ ውሃ ተጠቃሚ መሆናቸውን ገልጸዋል።
Dhiibbaan inni asin dura nurratti geesse.
ከዚህ ቀደም ይደርስብን የነበረው ችግር ይህ ነው ተብሎ የሚገለጽ አይደለም። በጣም የቆሸሸ ውሃ እንጠቀም ነበር። አሁን ንጹህ ውሃ እያገኘን ነው። መንግስት ምስጋና ይግባው።
Jaarmiyaalee adda addaatti kanatti hirmaatanii.
ከዚህ ቀደም የምንጠጣው ውሃ ለተለያዩ በሽታዎች ያጋልጠን ነበር። በተለይ ሴቶችና ህጻናት ተጎጂ ነበሩ። አሁን ግን በዚህ ፕሮጀክት አማካኝነት ችግራችን ተፈቷል።
የአንጋርፋ ወረዳ አስተዳዳሪ አቶ ሱፊያን ተማም በየደረጃው የህብረተሰቡን የንጹህ መጠጥ ውሃ ችግር ለመቅረፍ በወረዳው አራት የውሃ ፕሮጀክቶችን በ5 ሚሊዮን ብር በመገንባት ለህብረተሰቡ አገልግሎት መስጠት ጀምረዋል ብለዋል።
Ija bishaanii kan qulqullina hin qabne.
ከዚህ ቀደም ንጹህ ውሃ ለማግኘት ይህ አካባቢ በጣም ይቸገር ነበር። አሁን 8 ሚሊዮን ብር ለሶስት ቀበሌዎች በመመደብ የውሃ ፕሮጀክቶቹ ተሰርተው አገልግሎት እየሰጡ ነው።
የባሌ ዞን የውሃ ሀብት ጽሕፈት ቤት ኃላፊ አቶ ኦቦማ ተረሳ በዞኑ 18 የውሃ ፕሮጀክቶችን በ115 ሚሊዮን ብር በመንግስት፣ በህብረተሰብ ተሳትፎና መንግስታዊ ባልሆኑ ተቋማት በጀት ግንባታቸው ተጠናቆ 75 ሺህ ለሚሆኑ የአካባቢ ሰዎች የንጹህ መጠጥ ውሃ ተጠቃሚ ማድረግ ተችሏል ብለዋል። ሌሎች 10 የውሃ ፕሮጀክቶችም በ One WASH ፕሮግራም ተሰርተው በቅርቡ ስለሚጠናቀቁ የዞኑን የውሃ ሽፋን ወደ 74% እንደሚያሳድግም ተናግረዋል።
በአጠቃላይ ዘንድሮም ከምንሰራው ስራ ጋር ተደምሮ በ2012 የባሌ ዞን የመጠጥ ውሃ ተደራሽነት ወደ 74% እናሳድጋለን የሚል እምነት ነው ያለን። በዚህም እየሰራንበት ነው ያለ ነው ማለት ነው።
የባሌ ዞን አስተዳዳሪ አቶ አህመድ ሀጂ ሌሎችም ህብረተሰቡ የሚጠይቃቸውን የተለያዩ የመሰረተ ልማት ጥያቄዎችን በየደረጃው ለመመለስ ከምንጊዜውም በበለጠ በትኩረት እንደሚሰራ ተናግረዋል።
Bishaan dhugaatii haa ta'u.
የውሃም ሆነ ሌሎች ማህበራዊ ችግሮችን ለመፍታት መንግስት የተለያዩ ስራዎችን እየሰራ ነው። ስራዎቹ በቂ ባይሆኑም ጅምሩ ግን ጥሩ ነው። እናንተም ከመንግስት ጋር በመስራታችሁ ነው ይህን ውጤት ያገኛችሁት። በቀጣይም ሌሎች ስራዎችን በጋራ እንሰራለን።
ህብረተሰቡም ያልተመለሱለትን ጥያቄዎች በእቅድ በየደረጃው እንደሚፈታላቸው አውቀው ተሳትፏቸውን በማጠናከር በትዕግስት መጠበቅ እንዳለባቸው አቶ አህመድ አሳስበዋል።